በመንገድ ዳር ላይ ባለ በአንድ ምግብ ቤት ውስጥ አንድ ፖሊስ Highway to Hell የተባለውን የውድድር game እየተጫወተ ነው። በአቅራቢያው ያሉ ቻርሊና ራሄል የተባሉ ወጣት ጥንዶችም ወደ ላስ ቬጋስ የሚያደርጉትን ጉዞ ከመቀጠላቸው በፊት መክሰስ እየበሉ ነው። ጥንዶቹ ወደዚያ እየሄዱ ያሉት ከወላጆቻቸው ተደብቀው ለመጋባት ነበር። እናም ቻርሊ ፖሊሱ ሁለቱም ከቤት እንደኮበለሉ እንዳያውቅ በመፍራት ከትንሽ ውሻቸው ቤን ጋር ወደ መንገዱ ለመመለስ ወሰኑ። ግን ከመመገቢያው እንደወጡ ፖሊሱ በሞተር መከታተል ጀመረ። ቻርሊም እየተከተላቸው መሆኑን ስላወቀ በመፍራት ሌላ መንገድ ለመሄድ ወሰነ። ይህም ብላክ ካዮን ወደ ተባለው ቦታ ይመራቸዋል። ፖሊሱም ከእነርሱ ጋር አለመኖሩን ካረጋገጠ በኋላ ቻርሊ ሰው የሌለበት ቦታ ተጠቅሞ ከራሄል ጋር የፍቅር ጊዜ ያሳልፋል። ሆኖም ራሄል ከሰርጉ በፊት ምንም ነገር ማድረግ እንደማትፈልግ ትናገራለች። እናም ቻርሊ ምንም እንኳን በጣም ቢፈልግም ይስማማል። ትንሽ ከሄዱ በኋላም Last Chance የሚባለው ነዳጅ ማደያ ጋር ይደርሳሉ። ሳም የሚባል አንድ አዛውንትም እዚያ ይገኛል። ምንም እንኳን እንግዳ ነገር ቢሆንም ጥንዶቹ ነዳጃቸውን ሞልተው እንዲያርፉበት ቤታቸውን ይሰጠዋል። ነገር ግን ቻርሊና ራሄል ወደ መዳረሻቸው ለመድረስ ቸኩለዋል። ሽማግሌውንም አመስግነው ለመሄድ ይነሳሉ። ከመሄዳቸው በፊትም ሽማግሌው ጆሹዋ ከተባለው ዛፍ ራሳቸውን ጠብቁ ብሎ ጠንከር ያለ ምክር ሰጣቸው። ከሚታሰበው በላይም አደገኛ ስለሆነ በአቅራቢያ ወደሚገኝ ነዳጅ ማደያ እስኪደርሱ መሀል መንገድ ላይ እንዳያቆሙ ያስጠነቅቃቸዋል። ምክሩ ባይገባቸውም ሁለቱም ተቀብለው መንዳት ይጀምራሉ። ከዚያም ነዳጅ ማደያው መብራቶች በኋላ ይጠፋሉ። ጥንዶቹም ጉዟቸውን ቀጥለዋል። ራሄልም በመሀል ትተኛለች። ቻርሊም መንዳቱን ለመቀጠል እየሞከረ ነው። በመንገዳቸው ላይም ጆሹዋ የተባለውን ዛፍ ተመልክቶ ቸል ብሎ ያልፈዋል። ብዙም ሳይቆይ በመኪናው ውስጥ እንቅልፉ ይመጣል። እናም ከአንድ ማስታወቂያ ሰሌዳ ጋር ይጋጫሉ። እንደ እድል ሆኖም አንዳቸውም አልተጎዱም። ነገር ግን የፖሊስ መኪና ወደ እነርሱ ቀረበ። እናም አንድ ያልታወቀ ፖሊስ ከውስጡ ወጣ። በእጁም እንግዳ የሆነ የሰው እጅ የሚመስል ካቴናዎችን ይዟል። ወደ መኪናውም ሲሄድ ቻርሊ ሁሉም ነገር ደህና ነው ሲል መለሰለት። ከዚያም ፖሊሱም በትኩረት ሲመለከት ፊቱ ላይ አንድ እንግዳ የእጅ ጽሑፎችን ይመለከታል። ፖሊሱም ምንም ሳይናገር የመኪናውን በር በእጁ ቀዶ ራሄልን ጎትቶ ወሰዳት። ቻርሊና ቤንም ሊያቆሙት ይሞክራሉ። ፖሊስም በቀላሉ ቻርሊን በቡጢ ብሎ ጣለው። እናም ራሄልን በመኪና ውስጥ አስገባት። ወጣቷም የአንገት ሐብሏን ጥላ ከመኪናው ለማምለጥ ብትሞክርም በፖሊሱ እጅ በቀላሉ የበሩ እጀታ ጠፋ። እናም በመኪናው ተወሰደች። ከደቂቃዎች በኋላም ቤን ከደረሰበት ድብደባ አገግሞ ባለቤቱን ሊቀሰቅሰው ሄደ። ቻርሊም ተነስቶ ራሄልን መጣራት ጀመረ። ነገር ግን ከአንገት ሐብል በስተቀር ያገኘው ምንም ነገር የለም። ሌላ አማራጭ በማጣቱም ወደ ነዳጅ ማደያው ለመመለስ ወሰነ። እናም እዚያ እንደደረሰ ያ ፖሊስ ማን እንደሆነና ሽማግሌው ለምን መንገዱ አደገኛ እንደሆነ ጠየቀው። ሽማግሌው ሳም መልሶ ከዚህ የሚወስደው መንገድ ሁለት መንገዶች እንዳሉትና ከነዚያም አንዱ አፈታሪክ የሆነ የገሃነም መንገድ እንደሚባል ነገረው። እንዳለመታደል ሆኖም ራሄል ከተያዘች ሌሎች ወጣቶች ሴቶች ጋር የገሃነም ፖሊስ ተብሎ በሚጠራው ሰው ወደዚያ እንደሄደች ነገረው። ከመካከላቸው አንዱም የሳም እጮኛ የሆነችው ክላራም እዛው ትገኛለች። ልክ እንደ ራሄልም በተሽከርካሪው ላይ ተኝታ ነበር። እናም አሁን በሳጅኑ ተወስዳለች። አሁን ራሄልን የማዳን ብቸኛው መንገድ ወደ ሲኦል ተብሎ ወደሚጠራው ቦታ መግባት ብቻ ነው። እናም ይህንን ለማድረግ ሳም ለወጣቱ አሮጌ ሽጉጥና መኪናውን ሰጠው። ሁሉም ነገር ዝግጁ ከሆነ በኋላ ቻርሊ ንብረቱን ሁሉ ወደ ተሽከርካሪ ውስጥ ያስገባል። ሳምም አንድ ሰዓት ጨምሮ ይሰጠዋል። መልሶም ሳም ሰዓቱን ወስዶ ለ24 ሰዓት ማንቂያ ደውል ወይም alarm ሞልቶ ይሰጠዋል። ምክንያቱም ቻርሊ አንዴ ወደዛ ከገባ መውጣት የሚችለው በ24 ሰዓት ውስጥ ነው። ካልሆነ ግን እዚያ ለዘላለም ይቀራል። እናም ሳም እንደገና በዛፍ ውስጥ ካለፉ መንገዱን እንደሚያገኙ ነግሯቸዋል። ከዛም ቻርሊ ወደ መንገዱ ፈጥኖ ሄደ። ግን ነዳጅ ማደያውን ለቆ እንደወጣ ሳም ስለ መኪናው ልዩ ችሎታ ለወጣቱ መናገር እንደነበረበት ያስተውላል። ለዛም አሁን በጣም ዘግይቷል። ቻርሊም በጆሹዋ በተባለው ዛፍ በኩል በፍጥነት አለፈ። ከዚያም አንድ ፖሊስ ወደ እነሱ በመምጣት መኪናውን እንዲያቆም ነገረው። ቻርሊም መኪናውን አቁሞ ፖሊሱን ለመምታት ሽጉጡን አዘጋጀ። በዚህ ጊዜም ከመኪናው የወጣው እውነተኛ ፖሊስ ነበር። ወጣቱም ፖሊሱን ጥሎት መኪናውን አፋጠነው። እናም በድንገት በመንገዱ መሃል ላይ አንድ ሚስጥራዊ ነገር ተከፈተ። ቻርሊም በዛ አልፎ ከነ መኪናው ተሰወረ። እናም ሲኦል ተብሎ ወደሚጠራው ቦታ ገባ። ከቆሻሻና ተራሮች በስተቀር ምንም ነገር የሌለበት በረሃማ ስፍራ ላይ ነበር የመጣው። ቦታውንም መቃኘት ጀመረ። በሌላ በኩል ደግሞ የገሃነሙ ሳጅን ራሄልን ወደ ሲኦል መመገቢያ ወሰዳት። እዚያም የተፈረደባቸው ነፍሳት ምግባቸውን ለመመገብ ተቀምጠው ነበር። ፖሊስም ወጣቷን ሴት በካቴና ጠረጴዛው ላይ አስሯት ሞቅ ያለ መጠጥ አዘዘ። ነገር ግን በዚያው ቅጽበት ፖሊሱን አንድ ነፍስ መረበሽ ጀመረ። ተበሳጭቶም የገሃነሙ ሳጅን ሽጉጡን አውጥቶ ተኩሶ ነፍሱን ይበታትነዋል። በዚህ ግራ መጋባት መካከልም ራይል የሳጅኑን መዘናጋት ተጠቅማ መጠጡን በእጁ ካቴናው ላይ በማፍሰስ ራሷን ነጻ ታወጣለች። ከዚያ በኋላም ከምግብ ቤቱ ሮጣ በረሃ ላይ ለማምለጥ ትሞክራለች። ነገር ግን ሮይስ በተባለ ቡድን የሚመራ የብስክሌት ቡድን ይከባታል። እንዳለመታደል ሆኖም የወረበላው ቡድን መሪ ለሳጅኑ አሳልፎ ሰጣት። ከሰዓታት በኋላም ቻርሊ ወደ መመገቢያ ቤት ደረሰ። ራይልን ግን ሳጅኑ ወስዷት ነበር። የሞተረኛ ወንበዴዎችን መጥተው ወዲህ ምን ሊሰራ እንደመጣ እያንገላቱ ጠይቁት። ቻርሊም የሴት ጓደኛውን ከሲኦሉ ፖሊስ እጅ ሊያድናት እንደሆነ ይናገራል። እናም ለድፍረቱ ሮይስ ፈቀደለት። ሆኖም ቻርሊ በሲኦል ውስጥ ከሞተ ነፍሱ ሞተረኞችን ለዘላለም እንደምታገለግል አስጠነቀቀው። ሌላ ምርጫ ሳይኖረው ቻርሊ ውሉን ተቀብሎ መንገዱን ቀጠለ። ነገር ግን በወንበዴዎቹ መካከል የሳምን እጮኛ የምትመስል ቆንጆ ወጣት አየ። ይሁን እንጂ ለዚያ ጊዜ የለውምና በመንገዱ ላይ በከፍተኛ ፍጥነት ይጓዛል። በመጨረሻም የሳጅኑን መኪና አግኝቶ ቻርሊ በጭካኔ ማሳደድ ጀመረ። ሊያቆመው ቢሞክርም የያዘው ተሽከርካሪ የፖሊሱን ጥቃት ለመቋቋም በጣም ከብዶት ነበር። በሁለቱም መካከልም ያለው ትግል ቀጥሏል። እናም ቻርሊ ሽጉጡን ለመምዘዝ ቢሞክርም ሳጅኑ ፈጥኖ በመተኮስ መኪናውን ክፉኛ ጎዳበት። በዚህ ምክንያቱም ቻርሊ ፖሊሱን ራይልን ይዞ ወደ ሲኦል በተባለው ከተማ ሲያቀና ቻርሊ ከመንገዱ ለመውጣት ይገደዳል። በሚያሳዝን ሁኔታም በመኪናው ላይ የደረሰው ጉዳት ካሰበው በላይ ሲሆን የፊት መብራቱ ወድሟል። እናም ዘይቱ እየፈሰሰ ነው። ከዚያም በረሃው መሀል እርዳታ ፈልጎ ከመኪና ወጥቶ ዞር ዞር ሲል አንድ ያልታወቀ ሹፌር ተሽከርካሪ ሲጎትት ያያል። ቻርሊም ሰውየውን ለማስቆም ይሮጣል። ነገር ግን ሰውየው ከአንድ ልጅ ጋር የነበረ ቤዝል የሚባል መካኒክ ሆኖ አገኘው። ሰውየውም የቻርሊን መኪና ለማስተካከል ቃል ይገባል። ቻርሊም እርዳታውን ተቀብሎ ከውሻው ጋር አብሮት ወደ ማስተካከያው ቦታ ይሄዳሉ። ብዙም ሳይቸገር ቤዝል መኪናውን ያስተካክላል። አልፎ ተርፎም ለአገልግሎቱ ክፍያ እንደማይከፍል ይነግረዋል። በዚህ ደግ አስተሳሰብ ቢጠራጠርም ቻርሊ አመስግኖት ራይልን ተከትሎ በችኮላ ይሄዳል። ከቤዝል ጋር የነበረው ልጅም ከበሩ ውጭ ተንጠልጥሎ አብሯቸው መሄዱን ሳያውቅ ጉዞን ይቀጥላል። ከደቂቃዎች በኋላም ነፍሳት በሚያስደነግጥ ሁኔታ የሚቃጠሉበት የገሃነም ክፍል ደረሱ። እዚያም አዳም የተባለው ሕፃን ልጅ ከእነርሱ ጋር ተደብቆ መምጣቱን ለቻርሊ ገለጠ። እናም ሳጅኑ ወዴት እንደወሰዳት ስለሚያውቅ ራይልን እንዲያገኝ እንደሚረዳውም ልጁ ይነግረዋል። ልጁም ቤንን እንደወደደው ሲመለከት ቻርሊ እርዳታውን ተቀበለ። እናም በመንገዳቸው መሃል እሱ በምን መንገድ ወዲህ ሊመጣ እንደቻለ ጠየቀው። አዳምም እንደ ቻርሊ ሁሉ አባቱ በመንገድ ላይ ተኝቶ በሳጅኑ እንደተወሰደና እርሱ ደግሞ ለቤዘል ተላልፎ እንደተሰጠ ይነግረዋል። ቻርሊም ለልጁ የገሃነም ፖሊስ ሰለባ መሆኑን በማየት ቻርሊንና ራይልን እንደሚያድንና ወደ ሕያዋን ምድር እንደሚወስደውም ቃል ገባለት። ልጁም በደስታ ራይል ወፍ ወደምትባል የምሽት ክለብ መወሰዷን ነገረው። እዚያም እንደደረሱ ቻርሊ ልጁንና ቤንን በመኪና ውስጥ ትቶ የሳምን ሽጉጥ ይዞ ወደ ምሽት ክለብ ውስጥ ገባ። ውስጥም ብዙ ልጃገረዶች በብረት ውስጥ ታስረው ያገኛቸዋል። ሁሉንም ከመረመረ በኋላም ቻርሊ በመጨረሻ ራይልን ታስራ አገኘ። ሊፈታት ቢሞክርም ሳጅኑ ይመጣበታል። ወጣቱም ሽጉጡን አውጥቶ ይተኩስበታል። ነገር ግን ምንም ጥቅም የለውም። ቻርሊም ሽጉጡን እንደገና ለማቀባበል ቢሞክርም ሳጅኑ አስቆመውና ወደ አንደኛው ክፍል ወረወረው። በመጨረሻም የገሃነሙ ፖሊስ የቻርሊን ሽጉጥ ወስዶ ተኮሰበት። ከዚያም ራይልን ወደ መኪናው አስገባት። በኋላም ፖሊሱ ከምሽት ክለቡ ይወጣል። ቻርሊም በጠና ተጎድቷል። አዳምም በአደገኛ ሁኔታ ውስጥ ሆኖ ሲያየው ሊረዳው ቸኮለ። ብዙም ሳይቆይ ቢዝል ብቅ አለና ሊያድነው እንደሚችል ተናገረ። ይህንንም ለማድረግ ግን አዳም እንደገና ከሱ ለማምለጥ እንደማይሞክር ቃል መግባት አለበት። ልጁ ከተቀበለው በኋላም ቤዝል የአዳምን እጅ በቻርሊ ቁስል ላይ አደረገ። እናም እሱን ለመፈወስ ምስጢራዊ አስማት ተጠቀመ። እንደ እድል ሆኖም ወጣቱ በምሽት ክለቡ ውስጥ ከእንቅልፉ ተነሳ። ሙሉ በሙሉ አገግሟል። አሁን ግን ወደ ዓለም የሚመለስበት ጊዜ እንደደረሰ ነገረው። ቻርሊም ራይልን በቀላሉ አሳልፎ መስጠት ስለማይፈልግ እምቢ አለ። ከዚያም ቤዝል ወደ ሲኦል ከተማ እንዲሄድ መከረው። እናም አንድ አቋራጭ መንገድ እንዲያገኝ ነገረው። ወጣቱም ይህንን መንገድ ለመከተል ወሰነ። ነገር ግን አዳም በገባው ቃል ኪዳን ምክንያት መሄድ እንደማይችል ቤዝል አስጠነቀቀው። ቻርሊም በዚህ ተጸጽቷል፣ ግን ጉዞውን መቀጠል እንዳለበት ያውቃል። እናም በዚህ አቋራጭ መንገድ ላይ ጉዞውን ጀመረ። በመንገዱ መሃልም እንደገና በሩይስ ሞተረኞች ጥቃት ደረሰበት። ነገር ግን እንደ እድል ሆኖ እነርሱን ማምለጥ ችሏል። እናም አቋራጩን መንገድ አገኘም። መንገዱ ግን በተራራ ውስጥ በሚገኝ ዋሻ ውስጥ ነው። እናም በእግር መሄድ ነው የሚቻለው። ከዚያም መኪናውን ትቶ ወደ ዋሻ ውስጥ ገባ። ነገር ግን ብዙም ሳይቆይ የሞተር ሳይክል ድምፅ እየቀረበ ሲመጣ ሰማ። ሩይስ ይሆናል በሚል ግምትም ለማጥቃት ተመቻችቶ ጠበቀ። ነገር ግን በሞታ የመጣችው የሳም እጮኛ የሆነችው ክላራ ነበረች። ወጣቷ ሴትም በመጥፎ ሁኔታ ሳምን ትታ በገሃነም እንደታሰረች ገለጸች። እሷም ቻርሊን ተመሳሳይ ነገር እንዳያደርግና ከዚህ ቦታ እንዲወጣ ትመክረዋለች። ነገር ግን ወጣቱ ራይልን ለማዳን ባለው ተልእኮ ቆርጧል። የክላራን ማስጠንቀቂያዎች እንኳን ሊሰማ አልፈለገም። ቻርሊም ዋሻውን መከተሉን ቀጠለም።
እናም ወደ ሆቴል ክፍል ውስጥ የሚወስድ በር አገኘ። እዚያም በመጨረሻ ራይልን ከአልጋው ላይ ታስራ አገኛት። እናም ምንም እንኳ እንደገና በማየቱ ደስተኛ ቢሆንም ቻርሊ በተለየ መንገድ ባህሪዋ እንደተለወጠ ተገነዘበ። ራይልም በጓደኛዋ ጋር የፍቅር ጊዜ ለማሳለፍ እንደምትፈልግ ትናገራለች። ነገር ግን ሳጅኑ እየቀረበ እንደሆነ ተረድቶ ቻርሊ ከዚህ ቦታ በቶሎ መሄድ እንዳለባቸው ነገራት። እንደፈራውም የገሃነሙ ፖሊስ ይመጣል። የመኝታ ቤቱንም ግድግዳ ሰብሮ ቻርሊን ሊያጠቃው መጣ። ሽጉጡንም አወጣ። ነገር ግን ቻርሊ ወንበር አንስቶ ሽጉጡን አስጣለው። እንደዚያም ሆኖ የገሃነሙ ፖሊስ ጠንከር ያለ ነው። እናም በቡጢ ወደ ግድግዳ ወረወረው። ቻርሊም በወደቀበት ሽጉጡን ከወለሉ ላይ አንስቶ ፖሊሱ ላይ ተኮሳት። ተኩሱም ትክክለኛ ነው። እናም የገሃነሙ ፖሊስ ተበታተነ። ስለዚህም ቻርሊ ከራይል ጋር ለመሸሽ እድሉን ይጠቀማል። ነገር ግን መኝታ ክፍል ውስጥ ከእርሱ ጋር የፍቅር ጊዜ ለማሳለፍ የበለጠ ፍላጎት አላት። ይህም የሚያውቃት ራይል እንዳልሆነች ተረድቶ ቻርሊ በመስታወት ውስጥ ባለ ነጸብራቅ ሲመለከት ራይል ሳትሆን በራይል የተመሰለ ጋኔን እንደሆነ አየ። ከዚያም ፍጡሩ ቻርሊን ማጥቃት ጀመረ። ቻርሊም ራሱን ለመከላከል ይሞክራል። ነገር ግን ፍጡሩ አንስቶት ወደ ወንበር ወረወረው። እንዲያም ሆኖ ወጣቱ ከኪሱ ቢላዋ አውጥቶ ጅራቱን ቆርጦ ከአውሬው ራሱን ነፃ ማውጣት ቻለ። በመጨረሻም ሽጉጡን አውጥቶ ፍጥረቱን ጨረሰው። በአልጋው ስርም በተደበቀው ጉድጓድ ውስጥ ወድቆ ወደ ጥልቁ ገሃነም ወረደ። በዚህም ግጭት ቻርሊ በድል ወጣ። ነገር ግን እስካሁን የደከመው በባዶ ነበር። እናም አሁን ራይልን የማዳን ጊዜው እያጠረ ነው። ቢሆንም ወጣቱ ወደ መኪናው ተመልሶ በመንገዱ ላይ ሲሄድ ብዙ መኪኖች ወደ አንድ ትልቅ መሿለኪያ ሲሄዱ ገጠመው። ብዙም ሳይቆይ ማቋረጡ ከባድ እየሆነ ነው። እናም በዙሪያ ያሉት መኪኖች ወደ ገሃነሙ ከተማ እንዳይደርስ የቻርሊን መኪና መምታት ጀመሩ። ይሁን እንጂ ወጣቱ አሁን ተስፋ ለመቁረጥ አላሰበም። እናም እንዲሁ መኪኖችን በማለፍ ዋሻውን አቋርጦ ወደ ከተማው መግቢያ ይደርሳል። እዚያም እንደገና በእግሩ መሄድ አለበት። ከቤን ጋር በመሆንም ሴርቤስ እና ሄልሃውንድ በተባሉ ድንጋዮች በተጠበቀው ድልድይ ላይ መንገዱን ያደርጋል። እዚያም ያሉት አስቀያሚ ፍጡሮች ቻርሊን እንዲሻገር አልፈቀዱለትም። ነገር ግን ቤን ጌታው መንገዱን እንዲቀጥል የጭራቆችን ትኩረት ይስባል። ከዚያም ወጣቱ በድልድዩ የመጨረሻ ላይ ይደርሳል። እዚያም አንድ የነፍሳት ተቆጣጣሪ ያገኛል። ከዚያም እዛ ያለው መርከብ ወደ ሲኦል ከተማ ሊወስድ እንደሚችል ለቻርሊ ነገረው። ነገር ግን ሐይቁን ከተሻገረ በኋላ ላይመለስ እንደሚችል አስጠንቅቆታል። ቻርሊም ለሰጠው ምክር አመስግኖ በመጨረሻም ወደ ሄል ሲቲ ወይንም ወደ ሲኦል ከተማ ይደርሳል። ይህም ከአንድ ትልቅ ቤተ መንግስት ይመስላል። ድንገትም ጠባቂዎች ወጣቱን ማሳደድ ጀመሩ። ነገር ግን ወደ አንድ ክፍል አምልጦ ይገባል። እዚያም ራይልን አገኛት። እውነተኛ መሆኗንም ለማረጋገጥ ቻርሊ ነጸብራቋን በመስታወት በኩል ተመለከተ። እናም በመጨረሻ የሴት ጓደኛዋን እንዳገኘ እርግጠኛ ሆነ። እንዳለመታደል ሆኖም የሲኦሉ ገዢ የሆነው ጋኔን ተመልክቷቸው ነበር። እሱም ራይልን ሚስቱ ትሆነው ዘንድ እንደያዛት ነገረው። በተጨማሪም ቻርሊ ሊሰጣት የማይችለውን ቅንጦትና የእርካታ ህይወት ለራይል እንደሚሰጣት ቃል ገብቶላት ነበር። ሆኖም ወጣቷ ሴት ቻርሊን በእውነት ስለምትወደው እና ህይወቷን ከእርሱ ጋር ለማካፈል ስለምትፈልግ ይህንን ሁሉ ነገር አልተቀበለችም። ጥንዶቹም አብሮ ለመሆን ማንኛውንም ነገር ለማድረግ ፈቃደኛ መሆናቸውን ሲመለከት ጋኔኑ እንደሚተዋቸው ነገረው። ነገር ግን ሲሄዱም ወደ ኋላ እንዳያዩ፣ ካዩ ዳግም ነፃ እንደማይወጡ ነገራቸው። ጥንዶቹም ሀሳቡን ተቀብለው ይሸሻሉ። ነገር ግን ብዙም ሳይቆይ ጋኔኑ በሁኔታው ይስቃል። እናም ራሱን በመስታወቱ በኩል ሲገልጥ መካኒኩ ቤዝ ሆኖ ይገኛል። ከደቂቃዎች በኋላም ቻርሊና ራይል ከከተማው ለመውጣት ችለዋል። ነገር ግን በአንዳንድ በተረገሙ ነፍሳት መከበብ ጀመሩ። እንደ እድል ሆኖም ራይል የሳጅኑን መኪና አገኘች። እናም የበር እጀታውን ለመክፈት የሚደረገውን እንቅስቃሴ በማስታወስ ልክ እንደሱ አደረገች። እናም ሁለቱም ወደ ውስጥ ገቡ። ከዚያም ከየት መጣ ሳይባል ሳጅኑ ራሱ ብቅ አለና መከተል ጀመረ። መኪናውም ተነስቶ ወጣ። ጥንዶቹም መውጫ በሌለው መሿለኪያ በኩል ሸሹ። ራይል ግን መንገዱን ታውቃለች። እናም በተቻለ ፍጥነት እንዲቀጥሉ ነገረችው። ልጅቷም ልክ ነበረች። እናም መኪናቸው ምንም ጉዳት ሳይደርስበት በዋሻው ግድግዳ በኩል አልፎ ቀጥታ ወደ ከተማው መውጫ አመራ። በመጨረሻም ቻርሊ ሳጅኑን ለማዘግየት መኪናውን ተኩሶ አበላሸበት። ከዚያም ጥንዶቹ ከቤን ጋር ተገናኙ። ወደ ዋሻው መውጫ ሄዱ። አንድ ላይም በመሆን ጥቂት ኪሎ ሜትሮችን ከፖሊሱ ይቀድማሉ። ነገር ግን መኪናው ብዙም ሳይቆይ በፖሊስ ትዕዛዝ በመካኒኮች ቡድን መጠገን ይጀምራል። ይህ በእንዲህ እንዳለ ቻርሊ የገባውን ቃል ለመፈጸምና አዳምን ለማዳን ወደ ቤዝል ጋራጅ ሄደ። ይሁን እንጂ አሁን ሲመለስ በጋራጁ ፈንታ አንድ ግዙፍ ሰማይ ጠቀስ ፎቅ አገኘ። ከሱም ቤዝል ወጥቶ ከፊቱ ቆመ። እናም አሁን ትንሽ የተለየ ፊት ያለው ይመስላል። ቻርሊም አዳምን ለማግኘት እንደመጣ ይነግረዋል። ነገር ግን ቤዝል ወይንም ጋኔኑ ልጁ እንዲሄድ እንደማይፈቅድ አስጠንቅቆታል። ከዚያም ቻርሊ አዳምን ለማግኘት አንድ ድርድር ያቀርባል። እሱም ከሲኦል ፖሊሶች መሸሽ ነበር። እናም እነርሱን ለማምለጥ ከቻለ አዳምም ከቤዝል ነፃ ይወጣል። እናም ከጥንዶቹና ከቤን ጋር ወደ ሕያዋን ምድር ይመለሳል። ነገር ግን ፖሊሱ እነሱን ለመያዝ ከቻለ አዳምን ብቻ ሳይሆን ራይልም እስከ ዘላለም በሲኦል ትሆናለች። ጋኔኑም ስምምነቱን ተቀበለ። ስምምነቱም ይጸድቃል። ከዚያም ቻርሊ የቤዝን መኪና እስከ መዳረሻው ድረስ ይከተላል። ከነርሱ ጋርም ሮይስ እና ቡድኑ ወደ ቦታው ደረሱ። እናም ክላራ ቻርሊ ለሳም ደህና መሆኗን እንዲነግረው ጠየቀችው። ሁሉም ነገር ዝግጁ ሆኖ ቢዝል ቻርሊ ከገሃነም የሚወጣበትን መንገድ ያሳየዋል። እናም ውድድሩን እንዲያቋርጥ አንድ የመጨረሻ እድል ይሰጠዋል። ነገር ግን ወጣቱ ዝግጅቱን ጨርሶ ማርሹን በመርገጥ ወደ መጨረሻው መዳረሻ በፍጥነት ይሄዳል። ከሴኮንዶች በኋላም የገሃነሙ ፖሊስ ብቅ አለ። በፍጥነትም ወደ ቻርሊ መገስገስ ጀመረ። እናም ውድድሩ ተጀመረ። በዚህ ሰዓትም ሮይስ ከጋሬኖ ጋር ማለትም ከቢዝል ጋር ተፋጠጠ። እናም እርሱም ከሲኦል የማምለጥ እድል እንደሚፈልግ ተናገረ። ነገር ግን ፈቃደኛ አልሆነለትም። በጣም የተናደደው ሮይስም ከክላራ ጋር በመሆኑም በሞተር ሳይክል ወደ መውጫው አቅጣጫ ሄዱ። ሮይስም ብስክሌቱን በከፍተኛ ሁኔታ ያፈጥናል። እናም የገሃነሙ ፖሊስ መኪና ጋር መድረስ ቻለ። እሱም ወዲያውን ሽጉጡን ወደ እነሱ ይደቅናል። ነገር ግን ብስክሌተኛው ፖሊሱን ራሱን ሊረዳው እንደሆነ ገለጸለት። ከዚያም ሳጅኑ ሽጉጡን ያወርዳል። ሮይስም የቻርሊን መኪና ለመያዝ መገስገሱን ቀጠለ። በስተመጨረሻ መያዝ ችሏል። ለቻርሊ መኪናው እንዲያቆምና ውድድሩን እንዲተው አዘዘው። ምክንያቱም በመውጫ በኩል ከገሃነም ሊወጣ ራሱ ስለፈለገ ነበር። ቻርሊም እምቢ አለና ሽጉጡን አወጣ። ግን ክላራ በስተመጨረሻ አንድ ተግባር ታደርጋለች። የሮይስንም ፊት በመጋረድ ሚዛኑን እንዲያጣ በማድረግ አንድ ላይ ወደ ገደል ይወድቃሉ። የገሃነሙ ፖሊስም እነ ቻርሊ ላይ ደረሰባቸው። እነሱንም ለማስቆም መታገሉን ቀጠለ። ቻርሊም ራይል ሽጉጡን አንስታ እንድትተኩሳት ነገራት። ራይልም እንደዛው አደረገች። ነገር ግን ምንም ኢላማውን ልታገኝ አልቻለችም። ቻርሊም መልሶ ድጋሚ አቀባብላ እንድትተኩስ ነገራት። ነገር ግን የቀረው አንድ ጥይት ብቻ ነበር። ፖሊሱም መልሶ በተደጋጋሚ በነ ቻርሊ መኪና ላይ መተኮስ ጀመረ። የነ ቻርሊ መኪና በጣም ተጎዳች። ነገር ግን በድንገት ራሄል ዝቅ ስትል መኪናው ላይ አንድ ነገር ተመለከተች። የሆነ መሳሪያ መኪናው ላይ ትመለከታለች። እርሱንም ትጫናለች። ከዚያም መኪናው በማይታመን ፍጥነት መሄድ ይጀምራል። ነገሩም ሳም ስለ መኪናው ችሎታ ለቻርሊ ሳይናገር የረሳው ነገር ነበር። መኪናውን በፍጥነት ከዚህ ምትሃታዊ ስፍራ ይወጣል። ከዚያም ወደ ዓለም ይመለሳሉ። መኪናዋም ቻርሊ ይከተለው የነበረው ፖሊስ መኪና አጠገብ ትወድቃለች። ፖሊስም ያየውን አይኑ ሊያምን አልቻለም። ከዚያም ቻርሊን ከመኪና ወጥቶ ያስረዋል። ነገር ግን ቻርሊ ራሄልና ዳምን ይዞ ከዚህ ነገር በመውጣቱ ደስተኛ ነበር። ደስታውንም ሳያጣጥም ሳይታሰብ የገሃነሙ ፖሊስ መኪና በእሳት ተሞልቶ ወደ እነሱ ወረደ። ፖሊሱም ከመኪናው ወጥቶ ወደ ቻርሊ መገስገስ ጀመረ። ከነ ቻርሊ ጋር የነበረው ፖሊስን በመደናገጥ እዚያኛው ፖሊስ ላይ መተኮስ ጀመረ። ነገር ግን ምንም መስሎ አልታየውም ነበር። ፖሊሱንም ወደዚያ በመወርወር ቻርሊ ጋር ሄዶ አፉ ላይ ሽጉጥ ይደቅናል። ቻርሊም በእጁ በያዘው ሄልሜት ፖሊሱን ጭንቅላቱን መደብደብ ይጀምራል። በዚህ ሰዓትም የፖሊሱ አንድ አይን ይጠፋል። በተጨማሪም ራሄል መጥታ በያዘችው ጠመንጃ አይኑን ትደግምለታለች። በዚህ ሰዓትም የገሃነሙ ፖሊስ ይበታተናል። ከዚህ ሁሉ ውጥንቅጥም ወጥተው ቻርሊ እና ራሄል ሊጋቡ ወዳሰቡበት ቦታ ሄደው ጋብቻቸውን ይፈጽማሉ።